ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላም እና ፍቅር በያለንበት ለሁላችንም ይብዛልን እያልኩኝ ዛሬ ደግሞ ቅልል ያለች ለራት ለምሳም ለፈለግነው ሰዓት የሚሆን የዶሮ ልብ ወይም ደግሞ دجاج صدر በአረበኛ፣ አጥንት የሌለውን part ማለት ነው። እሱን እንዴት እንደምንሰራ ነው የማሳያችሁ። ለቻናል አዲስ ሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቻናሌን subscribe በማድረግ subscribe ያላደረጋችሁ ቤተሰብ ትሆኑ ዘንድ ጠይቃለሁኝ። ቀጥታ ወደ አሰራር እንሄዳለን። እሺ፣ አሁን የመጀመሪያው ስራ የሚሆነው እዚህ ጋር ሁለት የዶሮ ልብ ወይም دجاج صدر አለኝ። ከዛ እዚህ እንደዚህ ሰነጣጥቀዋለሁ። እንደዚህ በዚህ መልኩ ማለት ነው። በዚህ መልኩ ቆራርጨዋለሁ። ከዛ እዚህ ጋር መጥበሻ አለኝ። አሉሚኒየም ወይም ግስት ጨምሬበታለሁ። ከዛ መጣና እዚህ ላይ ጨምረዋለሁ። Okay፣ በመቀጠል እዚህ ጋር የምጠቀማቸው مكونات አሉኝ። ከዛም በፊት ይሄ የምትመለከቱት ብሮኮሊ ነው። በጥቂት አድርጌ ከትፈዋለሁ እንደዚህ በደንብ ማለት ነው። ከፍሪጅ የወጣ ነው በነገራችን ላይ፣ fresh አይደለም። እንደዚህ እናድርግ፣ በጣም በትንንሽ አረግና ከትፈዋለሁ። እሺ፣ አሁን በመቀጠል እዚህ ጋር ብሮኮሊ አለኝ። እዚህ ጋር ደግሞ cheese mozzarella ነው። ግማሹን እቀንስና እዚህ ጋር እደባልቀዋለሁ። ሁሉንም አይደለም፣ ግማሹን እዚህ ጋር አመጣለሁ። በመቀጠል እዚህ ጋር black pepper አለኝ፣ ቁንዶ በርበሬ፣ ትንሽ ደግሞ chili powder፣ እና ትንሽ ጨው እዚህ ጋር እንጨምርበታለን። ከዛ ዶሮዬ ላይ ደግሞ olive oil ጨምራለሁ ወይም ዘይት ዘይቱን ማለት ነው። በጣም ቆንጆ ምግብ ነው። በተለይ ለ diet በምንሰራበት ሰዓት ይህን ብንጠቀም አሪፍ ነው። ይህንን ብቻ ማለት ነው። እና vinegar ወይም ሆምጣጤ በትንሽ ጨምራለሁ። ከዛ የተወሰነ ጨው ነሰንስበታለሁ ከላይ። ይህን ካደረግኩ በኋላ አሁንም እዚህ ላይ መልሼ ትንሽ chili powder ጨምራለሁ። በጣም ስለሚያቃጥል አላበዛበትም። ይህን ካደረግኩኝ በኋላ ትንሽ ውሃ ይህን አድርጌ አንድ ጋር ሁሉንም አዋህደዋለሁ። ቅመሙ በደንብ ወደ ውስጥ እንዲገባልኝ። ይህንን ይመስላል። ቆንጆ ነው። በመቀጠል ይህንን በእጅ አዋህደዋለሁ። እንደዚህ እንደዚህ ካዋሃድኩት በኋላ እዚህ ጋር እያመጣሁኝ እንደዚህ ቀዳዳ ቀዳዳዎች ውስጥ መጨመር። በዚህ መልኩ።
በዚህ መልኩ ጨምረዋለሁ ሁሉንም። እሺ፣ አሁን በዚህ መልኩ አስተካክዬ ጨርሻለሁ። በጣም ቆንጆ ነው። የተረፈኝን ሞዘሬላ ከላይ አመጣና በትንሽ በትንሹ ሳላበዛ በቃ ይሄን ያክል ካደረኩኝ ይበቃኛል። እንደዚህ አደርግና አሉሚኒየም አምጥቼ አሉሚኒየም አመጣና እሸፍነዋለሁ። በነገራችን ላይ በጣም ቆንጆ ነው። እኔ አሰራሩ ራሱ በጣም ነው የሚመቸኝ። በዛ ላይ ጣዕሙ ራሱ ደግሞ ከዛ ከሸፈንኩኝ በኋላ oven ውስጥ ለግማሽ ሰዓት ያክል አበስለዋለሁ ማለት ነው። ሲበስል ምን እንደሚመስል አብረን እናየዋለን። እሺ፣ አሁን oven ውስጥ አብስዬ አውጥቼዋለሁ። ይህንን ይመስላል። በጣም ቆንጆ ነው። እንደዚህ ሆኖልኛል። እንደምትወዱት ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።